የሲንጋፖር ዝግመተ ለውጣዊ አመጣጥ በዘመናዊው የዓለም ታሪክ ውስጥ እጅግ አስገራሚው ለጥናት የሚበቃ ታሪክ ነው። የእኛ ትውልድ ሲንጋፖርን እንደ አንዲት ቆንጆና በደንብ ያደገች ሀገር አድርጎ ቢሆንም የሚያውቃት፣ ከጥቂት አስርት ዓመታት በፊት ማለትም በ1950ዎቹ ሲንጋፖር የምትመስለው ይህን ነበር። የስራ አጡ ቁጥር ከፍተኛ ነበረ። በተለያዩ ማህበረሰቦች መሃል በየጊዜው አመፅ ይነሳም ነበረ። የሲንጋፖር ግዛት ራሱ ከዓለማችን የጎስቋሎች መንደር ቅኝ ግዛት ትልቁ ነበረ። ይህ ብቻም አይደለም። ከሌሎች ሀገራቶች በተለየ ሲንጋፖር አንዳንድ ከባድ ጉዳቶችም ነበሯት። የሚመኩበት ብዙ የህዝብ ቁጥርም ሆነ ሰፊ መሬት አልነበራቸውም። ይበልጥ ደግሞ እንደ ከሰልና ነዳጅ ያሉ የተፈጥሮ ሀብቶችም አልነበራቸውም። ምንም እንኳ እነዚህ ጉዳቶች ቢኖሩባቸውም በ35 ዓመታት ጊዜ ውስጥ ብቻ ሲንጋፖር ከአንዲት ትንሽ መንደርነት ተነስታ ከዓለማችን እጅግ ሀብታም ሀገሮች ተርታ ለመሰለፍ ችላለች። ጥያቄው በእነዛ 3 አስርተ ዓመታቶች ውስጥ ምን ቢፈጠር ነው እንደ ሲንጋፖር ያለችን ትንሽ ሀገር የዓለማችን የኢኮኖሚ ማዕከል ሊያደርጋት የቻለው የሚለው ነው። ይበልጥ ደግሞ እኛም የአፍሪካ ግዙፍ ሕዝብ ባለቤት እንደመሆናችን ትልቅ ሀገርን ስለመገንባት መርህ ከዚህ ምን መማር እንችላለን? አብራችሁን ቆዩ። ክፍል 1፣ የሲንጋፖር ውድቀት። ይህ ታሪክ የሁለተኛው የዓለም ጦርነት ወደ ተፋፋመበት 1940ዎቹ ይመልሰናል። ለመረጃ ያህል የሁለተኛው የዓለም ጦርነት የተደረገው ሁለት ቡድኖችን በያዙ ሀገራቶች መሃል ነው። የመጀመሪያው ቡድን Axis Powers ሲባሉ፣ ሁለተኛው ቡድን Allied Powers ይባላሉ። Axis Powers የሚባሉት ጃፓንን፣ ጀርመንንና ጣሊያንን የያዙት ቡድኖች ሲሆኑ ቡድኖቹም የተስማሙት ጀርመን የአውሮፓን አህጉር ልትቆጣጠር፣ ጣሊያን በሜዲትራኒያን ባህር ላይ የበላይነት ሊኖራት፣ ጃፓን ደግሞ ምስራቅ ኤስያንና ፓሲፊክን ልትቆጣጠር የሚል ነው። ይህንን ህብረት ለማስቆም Allied Power የሚባል ሌላ ቡድን ተቋቋመ። ይህም ቡድን ታላቋ ብሪታንያን፣ ሶቪየት ህብረትንና ዩናይትድ ስቴትስን የያዘ ነው። ሲንጋፖር በ1930ዎቹ ከ100 ዓመታት በላይ የእንግሊዝ ቅኝ ግዛት ሆና የቆየች ነበረች። ሀገሪቷ የነበራት ብቸኛ ውድ ንብረቷም ሀገሪቷ የነበራት አቀማመጥ ነበር። ምክንያቱም ሲንጋፖር ኤስያንና አውሮፓን የሚያገናኘው የንግድ መስመር እምብርት ነበረች። በዚህም አቀማመጧ ሳቢያ የእንግሊዝ ኢምፓየር ቅኝ ግዛቶች ዘውድ ነበረች። ደሴቲቱ በእንግሊዙ ንጉሥ ስር ሆና በልጽጋ የነበረ ቢሆንም የሁለተኛው የዓለም ጦርነት በ1939 ሲፈነዳ ግን ደሴቲቱ ተንኮታኮተች። አብዛኞቹ መሰረተ ልማቶቿ ወደሙ። የኤሌክትሪክና የውሃ አቅርቦት መስመሮቿም ተበጣጥሰውና ተሰባብረው ቀሩ። ብዙዎቹም የስልክ አገልግሎቶቿ መስራት አቆሙ። ከሁሉም የላቀው ደግሞ በሲንጋፖር ወደብ ላይ ያለው የወደብ ተቋማቶቿ ፍጹም ወድሞ የቀረ መሆኑ ነበር። በዚህ የተነሳ የሲንጋፖር ኢኮኖሚ ፍጹም ተንኮታኮተ። ይህም ውሎ አድሮ ከፍተኛ የምግብ እጥረት አስከተለ። ሲንጋፖር የነበረችበት ሁኔታ በጣም የከፋ ከመሆኑ የተነሳ ተራውና ድሃው ማህበረሰብ የማያጣው የነበረው ሩዝ እንኳ ቅንጦት ሆነ። የሲንጋፖር ህዝቦች ይህን አስፈሪ ሁኔታ ሲያዩ በእንግሊዝ መንግስት ላይ እምነት አጡ። በዚህም ሳቢያ በመላው ኤስያ ውስጥ የብሔርተኝነት ንቅናቄ ተጀመረ። ይህም ከቅኝ ግዛት የመላቀቅ ታሪካዊ ሂደትን ፈጠረ። ይህም በተራው በኤስያ ውስጥ ያለው ስራ አስተማማኝ ባለመሆኑ እንግሊዛውያኖች እቃቸውን ሸክፈው መውጣት እንዲጀምሩ አደረጋቸው። ለዛም ነው ከሁለተኛው የዓለም ጦርነት በኋላ በርካታ የኤስያ ሀገራቶች ነፃነታቸውን የተጎናጸፉት። ሲንጋፖርን በተመለከተ ግን ሀገሪቷን ወዲያውኑ ለቀው ከመውጣት ይልቅ በእንግሊዝ አገዛዝ ስር ሆና ምርጫ እንዲደረግ አደረጉ። የዚህን ታሪክ ጀግና የምናገኘው እንግዲህ እዚህ ጋር ነው። የ31 ዓመቱ ወጣት ጠበቃ ሊ ኳን ዩ ከአራት ባልደረቦቹ ጋር በመሆን በእንግሊዝ ስር ባለችው ሲንጋፖር ውስጥ ስልጣን መያዝ የቻለውን The People Action Party የተባለን የፖለቲካ ፓርቲ አቋቋመ። ያኔ ይህ የቆረቆሩት ፓርቲ የሲንጋፖርን ዕጣ ፈንታ እንደሚወስን ብዙ አለማወቃቸው ዓለም የሚማርበት ግሩም case study እንዲወጣው አድርጓል። ያኔ የነበረችበት ሁኔታ ጥሩ አልነበረም። ሲንጋፖር የራሷ ትንሽ የተፈጥሮ ሀብት ብቻ ነበር የነበራት። ይህን ይዘው እንዴት ወደፊት መቀጠል እንዳለባቸው የሚያውቁበት አቅጣጫም አልነበራቸውም። በዚህ ጊዜ ነበር በማሌዥያ ቅርጽ አዲስ የተስፋ ጮራን ያዩት። ያኔ ማሌዥያ ከሲንጋፖር አንጻር ስትታይ ትልቅ ሀገር ነበረች። ብዙ የተፈጥሮ ሀብት ነበራትም፣ አሁንም አላት። በዚህ ወቅት ሲንጋፖር እርዳታቸውን በጣም ፈልጋ ነበረ። ስለዚህ ማሌዥያ ሲንጋፖር በፌዴሬሽኗ ስር እንድትገባ ፈቀደች። ያኔ ስልጣን ላይ የነበረው The People Action Party ም ሲንጋፖርን ከማሌዥያ ጋር እንድትዋሃድ በመወሰን የማሌዥያ 14ተኛዋ ግዛት አደረጋት። ይህንንም ያደረጉት ሲንጋፖር ብዙ ስራዎችን መፍጠርና የማሌዥያን ነፃ ገበያ ማግኘት ትችላለች ከሚል ራዕይ ነበረ።
በምላሹ ደግሞ ማሌዥያ የሲንጋፖርን ወደብና ከህዝቡ የሚሰበሰብ ግብርን ታገኛለች። ነገሮች የሰመሩ ሲመስሉ በሲንጋፖር ውስጥ ሌላ መዓት ወረደ። እንደገና ብዙም ሳይቆይ ማሌዥያ ምንም እንኳ የሲንጋፖር ህዝብ የማሌዥያን 17% የህዝብ ቁጥር ብቻ ቢይዝም 39.8% የግብር ድርሻ በማስከፈል ሲንጋፖርን መበዝበዝ ጀመረች። ይህ በእንዲህ እንዳለ ደግሞ ለማላይ ብሔሮች በማድላት በተቀሩት ብሔሮች ላይ መድሎ ማድረግ ጀመሩ። በህንዶች፣ በቻይናዎችና በሌሎች ዝቅተኛ ቁጥር ባላቸው minority ብሔሮች ላይ። ይህም በሁለቱ መሃል ያለውን ውጥረት ጨመረው። ይህንም ተከትሎ ከፍተኛ ጅምላ ጭፍጨፋዎች ተደረጉ። ሐምሌ 21 1964 በቻይናዎችና በማላዮች መሃል ከሁለተኛው የዓለም ጦርነት በኋላ እጅግ የከፋ የተባለ አመፅ ተነሳ። ይህም አመፅ ለበርካቶች ሞትና ለብዙ ሰዎች መጎዳት ምክንያት ሆኗል። የኋላ ኋላም ማሌዥያ ሲንጋፖርን የአደጋ ግዛት ብላ በማወጅ በመጨረሻም ከሀገሯ አባረረቻት። እንግዲህ እንዲህ ነው የሲንጋፖር ደሴት ነፃነቷን በምርጫዋ ሳይሆን በግድ መገለል ያገኘችው። ይህም ለተጨማሪ የኢኮኖሚ ውድቀት ዳግም ዳረጋት። ለምን ካላችሁ ምክንያቱም ከ100 ዓመታት በላይ የሲንጋፖር ኢኮኖሚ ከማላይ ህዝቦች ኢኮኖሚ ጋር የተሳሰረ ነበርና። እንደ ጎማና ቆርቆሮ ያሉ የኢንዱስትሪ ሸቀጦች በዋናው የማላያ ሀገር ውስጥ ተመርቶ ነው በመላው ዓለም ላይ እንዲሸጥ ወደ ሲንጋፖር ይላክ የነበረው። 2 ሳምንት ባልሞላ ጊዜ ግን መላው የሲንጋፖር መጋዘኖች ባዷቸውን ቀሩ። በድጋሚ ህዝቡ ስራውን አጣ። በድጋሚ የህብረተሰብ ግጭት ተነሳ። በድጋሚ ኢኮኖሚው ችግር ውስጥ ወደቀ። አሁን ኢንዱስትሪ የሚባል የላቸውም። በጣም ጥቂት ፋብሪካዎች ብቻ ነው ያላቸው። ነገሩን የበለጠ እንዲከፋ ያደረገው ደግሞ ትልቁ ቀጣሪያቸው የነበረው የእንግሊዝ ሰራዊት በድንገት ሙሉ በሙሉ ሀገሪቷን ለቆ ለመውጣት ማቀዱ ነበር። ይህም ማለት ለሲንጋፖሮች ሶስት ነገሮች ማለት ነው። አንደኛ፣ ከእንግሊዝ ሰራዊት የሚያገኙት ጥበቃ አይኖራቸውም። ሁለተኛ፣ የሲንጋፖር ዋነኛ ቀጣሪ እንግሊዞች እንደመሆናቸው እነሱ ከወጡ ከፍተኛ የስራ አጥነት ቁጥር ይኖራል። ከኢኮኖሚ ቀውሱ በተጨማሪ 20% የሚሆኑ ያላቸው GDP እንግሊዞች ለቀው ከወጡ በኋላ ይጠፋል። ይህ እንግዲህ በ1965 ሲንጋፖር የነበረችበት አሳዛኝ ሁኔታ ነው። አሁን ጥያቄው በአንድ ትውልድ ውስጥ በርካታ ጅምላ ጭፍጨፋዎችን ያስተናገደች፣ በእጇ ላይ የኢኮኖሚ ቀውስ የያዘች፣ ሰራዊት የሌላት፣ ሰፊ መሬቶች የሌላት፣ ብዙ የህዝብ ቁጥር የሌላት፣ የተፈጥሮ ሀብት የሌላት፣ ኢንዱስትሪ የሌላት፣ በጣም ትንሽ ፋብሪካ ብቻ ያላት፣ ብዙ የብሔር ግጭቶችን የምታስተናግድ፣ የስራ አጥ ቁጥር ጫፍ የደረሰባትና 20% የሚሆነው GDP ዋ ወይም አጠቃላይ የሀገር ውስጥ ምርቷ በአደገኛ ሁኔታ ውስጥ ያለባት ሀገር እንዴት ይህን ሁሉ ችግር የተሸከመች ትንሽ ሀገር ከዓለማችን እጅግ ሀብታም ሀገሮች መሃል አንዷ ልትሆን ቻለች?